ሰላም ሰላም ውድ የሀኒቲ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንደምታውቁት accounting እና የኢትዮጵያ tax system ምን ይመስላል የሚለውን ነገር ነው ያወቅኩት ለእናንተ share የማደርግበት ቻናል ነው። እንግዲህ አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ ይዤላችሁ የመጣሁት ስለ Peachtree ይሆናል። Peachtree ላይ እንግዲህ አንዳንድ ሰዎች የጠየቁኝ ጥያቄ ያለ እሱን በተመለከተ ይሆናል። እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው ማለት ነው፣ እንዴት አድርገን በአንድ Peachtree ላይ ማለት ነው ሁለት ተመሳሳይ company ዎች ካሉ አንዱን ማንፈልገውን በመልኩ ማጥፋት እንችላለን፣ ወይ ደግሞ totally የሆነ create ያደረግነው company ቢኖር ያን company ሙሉ ሙሉ ከ Peachtree ያችን ያን company create ያደረግነው በመልኩ ማጥፋት ከ Peachtree ያችን ላይ እንዴት delete ማድረግ እንችላለን የሚለውን በምሳሌ ማሳያችሁ። እንግዲህ ያን ለማድረግ እንግዲህ ያው Peachtree ላይ እንገባለን። እኔ እዚህ ጋር እንደ ምሳሌ ነው አሁን ማቀርብላችሁ። አንድ ማልፈልገው ልክ ሲከፈት እዚህ ጋር NN የሚል company ነው። እንግዲህ ይሄን company ከዚህ በፊት create የተደረገ ነው። እሱን ለማጥፋት ምንድነው ማደረገው? ቀጥታ maintain ላይ ትገባላችሁ ማለት ነው። ልክ maintain ላይ ስትገቡ ምን አለ እዚህ company information አለ። የ company information የቱ ጋር እንደተቀመጠ ያሳያችኋል። እቺ box እንትን ትመጣለች ማለት ነው። ይሄ አሁን directory ነው የሚያሳያችሁ የት ፋይሉ የት የት ጋር እንዳለ ሙሉ ሙሉ data ው አለ ማለት ነው። ስለዚህ ይሄን ካያችሁ በኋላ Peachtree ያችሁን ትዘጉና ያን direction ተከትላችሁ ትሄዳላችሁ ማለት ነው። ስለዚህ አሁን C ላይ ነው የሚያሳየው። ከዛ program file፣ ከዛ Saga Software፣ ከዛ Peachtree፣ ከዛ company ብለን NN የቱ ጋር save እንደተደረገ በቀላሉ አወቅም ማለት ነው። እሱ ነው ተከትሎ እየሄደ ያለው። እናንተም የራሳችሁን በዚህ መልኩ company ያችሁን የቱ ጋር save እንደተደረገ በቀላሉ ታገኙታላችሁ ማለት ነው። ስለዚህ እዚህ መታችሁ የምታጠፉት ለማጥፋት ማለት ነው። እንግዲህ አሁን ይሄን company ማለት ነው። ስለዚህ ያው company ላይ ደረስኩኝ። ከዛ በኋላ ይኸው ከፈለጋችሁ direction ኑ እዚህ ያሳያችኋል። እዛ ያየሁት ነው እንግዲህ Peachtree ያያችሁን direction ነው ያሳያችሁ ያለው የት save እንደተደረገ የእናንተ ኮምፒውተር ላይ ማለት ነው። ስለዚህ NN የሚል የተመዘገበ ፋይል አለ። እንግዲህ NN እንደሆነ እዚህ ጋር ይኸው ያሳያችኋል። እቺን ነው እንግዲህ አሁን NN ላይ ነው የምንሰራው ማለት ነው። ምንድነው ማድረግ ያለብን? መጀመሪያ delete ከማድረጋችሁ በፊት ምናልባት data ው ካጠፋችሁት በኋላ ምናልባት አጋጣሚ የምትፈልጉት data ሊኖር ስለሚችል ከማጥፋታችሁ በፊት ምን ታደርጋላችሁ? ይሄን ወደ send ታደርጉታላችሁ ማለት ነው። ወደ ምን ዚፕ አድርጋችሁ ፋይሉን ማስቀመጥ ይጠበቅባችኋል። ምክንያቱም ይሄን ፋይሉ ካላስቀመጣችሁ በኋላ ምንድነው የሚሆነው? ከጠፋ በኋላ አስቸጋሪ ነው የሚሆነው። ምክንያቱም መልሰን እንኳን ማየት ብንፈልግ ሙሉ ሙሉ ጠፍቷል ማለት። ስለዚህ ያ ነገር እንዳይፈጠር መጀመሪያ ምን ታደርጋላችሁ ማለት ነው? Data ውን በ zip እንትን folder ታስቀምጣላችሁ። ይሁን እንግዲህ እኔ በዚህ መልኩ እያስቀመጥኩ ነው። በማንኛውም ሰዓት እንኳን ብፈልገው መልሼ restore ማድረግ እችላለሁ ማለት ነው። ስለዚህ በዚህ መልኩ ዚፕ ሆነልኝ ማለት ነው። አሁን ይህን ዚፕ የተደረገውን folder ማለት ነው ወደ ምትፈልጉበት safe የሆነ ቦታ ላይ ታስቀምጣላችሁ። እኔ አሁን ዝም ብዬ ምን ላይ ማስቀመጥ ፈለግኩኝ? Desktop ላይ ማስቀመጥ ፈለግኩኝ። ስለዚህ ከዚህ cut አድርጌ ወደ desktop ወሰድኩት ማለት ነው። ስለዚህ ምን እንደሆነ ማለት ነው፣ አሁን data ውን company ውን delete ባደርገው እንኳን ምን አለኝ data desktop ላይ አስቀምጫለሁ። እናንተ ደግሞ የምትፈልጉ ቦታ ታስቀምጣላችሁ ማለት ነው። ስለዚህ የመጨረሻው የሚቀራችሁ step ምንድነው? NN አይደለም አሁን እንትኗን ፋይሏ። ስለዚህ NN ምን ማድረግ ነው? በቃ delete ማድረግ ነው። Delete አደረጋችሁ ማለት Peachtree ላይ ሙሉ ሙሉ ጠፋ ማለት ነው። ስለዚህ now the company has totally delete ተደርጓል። ነገር ግን እዚህ ጋር backup ግን የት አስቀምጣችኋል? Desktop ላይ አስቀምጣችኋል። Anytime እንትን ማድረግ ትችላላችሁ ማለት ነው። Restore ማድረግ ትችላላችሁ። እስቲ check እናደርገው እስቲ መጥፋቱን አለመጥፋቱን። እስቲ Peachtree እንክፈትና መጥፋቱን አለመጥፋቱን check እናደርገው። Peachtree ን ከፈትኩኝ። አሁን ቅድም ሲከፈት company ው ቀጥታ NN ብሎ ነበር የሚገባ። አሁን ግን የለም። ምክንያቱም ምንም የተመዘገበ አንድ NN የሚባል company አሁን ምንም ነገር ስለሌለ ይኸው ምንም ነገር አያሳይም። Peachtree Accounting ራሱ ነው እንጂ ቢኖር ቀጥታ እንትን ያሳያል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው ቻው።